አረፈዳችሁ? እግዚአብሔር መልካም አምላክ ነው። ይህንን ቀን ማየት እየፈለጉ ብዙ ሰዎች ይህንን ቀን አላዩትም። ይህንን ቀን እንድናይ የረዳን እግዚአብሔር የተባረከ ይሁን። እስቲ አሜን፣ ሃሌሉያ። እግዚአብሔር መልካም ነው። አሜን። ወደ አገልግሎቴ ከመግባቴ በፊት በመጀመሪያ ደረጃ ወደዚህ መጥቼ እንዳገለግል ይህንን እድል ለሰጡኝ ለዚህ ቤተ ክርስቲያን መሪዎች እግዚአብሔር ይባርካችሁ ማለት እፈልጋለሁ። እግዚአብሔር ይባርካችሁ። እስቲ እግዚአብሔር ይባርካችሁ በሏቸው። አሜን። በመቀጠል በጣም የምወዳቸው ቤተሰቦቼ በዚህ ያሉ አብሮኝ መጥተዋል። እነሱንም thank you መባረክ እፈልጋለሁ። እስቲ ኤልሲ ተነሱ፣ እግዚአብሔር ይባርካችሁ በሏቸው። ባርኳቸው እስቲ። ጌታ ይባርካችሁ። ቅድም 35ኛ ዓመት ጋብቻ ብሎ ሲናገር በጣም ነው ደስ ያለኝ። እግዚአብሔር ይባርካችሁ። መታደል ነው። ሰው ገና በጠዋቱ ተጋብቶ እየተፋታ ነው። እነሱ 35 ዓመት በቃ ማለት እነሱ እንደ ምስክር መሆን ይችላሉ ማለት ነው። ስለዚህ ስለ እነሱ እግዚአብሔርን ባርኩልኝ። ለእነሱ እየባረከ እየጸለየ እግዚአብሔር አንድ ነገር አሳየኝ። ሕፃኑን የሚፈልገው ሞቷል። ለአንተ ነው የምነግርህ። ሕፃኑን የሚፈልገው ሞቷል። በጤንነት ላይ የወጣውን ክፉ አዋጅ እግዚአብሔር ዛሬ ማለዳ ሰብሮታል። ለምን አሜን አትሉ? እስቲ አንድ ሰው አሜን ይላል። ተሰበረ። አይሆንም። ጠላት ያቀደው እቅድ፣ ያሰበው ሐሳብ፣ እርምጃን አካሄድን ለመያዝ የወጣውን እግዚአብሔር ዛሬ ማለዳ መጥቶታል። እስቲ አሜን በሉ። ክብር ለኢየሱስ ይሁን። እግዚአብሔር መልካም አባት ነው። ሃሌሉያ። ቃል ይዤ መጥቻለሁ። የእግዚአብሔር ቃል ደግሞ ኃይል አለው። እስቲ አሜን። መጽሐፍ ቅዱስ ከአእላፋት ብርና ወርቅ ይልቅ የአፍህ ቃል ለእኔ ይሻለኛል። ከመጸለያችን በፊት የእግዚአብሔርን ቃል አካፍያችሁ በዛ ቃል መንፈስ እንጸልያለን። ለዚህ ቃል አንድ እጆቻችንን ከፍ አድርገን እንጸልይ። ከዚህ ቃል የተነሳ ቀንበር ይሰበር። አሜን ስትል ይሆናል። ከዚህ ቃል የተነሳ ቀንበር ይሰበር። ከዚህ ቃል የተነሳ ጨለማ ይብራ። ከዚህ ቃል የተነሳ የተዘጋው ነገር ይከፈት። አሁን እንደ ነብይ ጸልያለሁ። ዛሬ በደረቀባችሁ ነገር ላይ የሕይወት መንፈስ በነገሮቻችሁ ላይ ይምጣ። በኢየሱስ ስም ይምጣ። ጠላት ያወጣው ክፉ ዕቅድ ይፍረስ፣ ይፍረስ እያልኩኝ ነው። ክፉ ዕቅድ ይፍረስ፣ ክፉ አጀንዳ ይፍረስ፣ ክፉ ፕሮግራም ይፍረስ። ሻካራባሲያና ባዶሪያ ዛሬ ማለዳ ጸልያለሁ። አዲስ የሆነ ነገር በዚህ ቤት ውስጥ ይገለጥ፣ በኢየሱስ ስም ይገለጥ፣ በኢየሱስ ስም ይገለጥ። አዲስ ነገር ይሁን። የዚህ ቃል መንፈስ በሕይወታችሁ ላይ ይስራ። እናመሰግናለን፣ እናከብረሃለን። በመካከላችን ልጅህን ኢየሱስን አክብረው፣ በኢየሱስ ስም። ቅድም የእግዚአብሔር ሰው ፓስተር እየተናገረ ነበር ስለ ኢየሩሳሌም። ዛሬ ስለ ኢየሩሳሌም ነው የማወራው። አሜን አትሉ? ስለማን? ስለ ኢየሩሳሌም። ርዕሴ እንደዚህ በሚል ነው፣ እርግማኑ ወደ በረከት ተቀይሯል። አንድ ሰው ንገሩና ጨብጡትና እርግማኑ ወደ በረከት ተቀይሯል በሉት። ንገሩት። ጠላት ያወጣብህ እርግማን ወደ በረከት ተቀይሯል በሉት። ጠላት ያለው አይፈጸምም በሉት። ክፉ ሰዎችም ያሉት አይፈጸምም በሉት። እግዚአብሔር በሕይወት ላይ የተናገረ ይፈጸማል በሉልኝ። ይፈጸማል በሉት። ሃሌሉያ። ሁኔታ ያለው አይደለም፣ ቴሌቪዥኑ ያለው አይደለም፣ ሬዲዮኑ ያለው አይደለም፣ የተማረ ያልተማረ ያለውን አይደለም። ዛሬ ነው እንዳትሉ፣ የኢየሱስ ፍንዳታ ነኝ። አሚን ነው። ክብር ለመድኃኒዓለም ይሁን። ለምን መሰላችሁ? እኔ ጌታን ያገኘሁት ልሰርቅ ሄጄ ነው። ልሰርቅ ሄጄ አንዳንዱ ሊሰርቁ ሲመጡ የጌታ መንፈስ ያገኛቸዋል ሲል ክፉ ሄደ፣ መልካሙ መንፈስ ገባብኝ። አዲስ አበባ ላይ እግዚአብሔር ረድቶኝ ቅድስና ለእግዚአብሔር ዓለም አቀፍ ቤተክርስቲያን በሚል አዲስ አበባ ላይ በብዙ ጌታ እየረዳን በዚህ 2 ዓመታቶች ወደ 50 ልጆች አስጠምቀናል። አሁን ወደ 16 ልጆች እያስተማርን ነው፣ እናስጠምቃለን። አሁን እንግዲህ የጠላት መንግስት ባዶ እየሆነ ነው። አሚን አትሉም? በዚህ ሰዓት ላይ ስለ ኢትዮጵያ የሚባለው ብዙ ነገር አለ። ብዙ የሚወራው ሬዲዮኑ ሰው የሚያወራው አለ። ግን እኔ አሁን የምለው ቴሌቪዥኑም ሰውን የሚያወራው ሳይሆን እግዚአብሔር ምን አለ? እግዚአብሔር ምን አለ? ክርስቲያን በሚነገረው አብሮ እንደዚህ እንደዚህ አይልም። ክርስቲያን የሚያምነው እግዚአብሔር ያለው ነው። እግዚአብሔር ስለ ኢትዮጵያ ምን አወራ? እግዚአብሔር ስለ ኢትዮጵያ ምን ተናገረ? የተናገረው ቃል መፈጸሙ አይቀርም። ባካችሁ እስኪ አሜን በሉ። በኢየሱስም አይኖርም። By the way ልንገራችሁ፣ ጻድቅ እንደ አንበሳ ይኖራል ነው የሚለው። እንደምን? አንበሳ ፈርቶ ያውቃል? ደንግጦ ያውቃል? እንደ ሁሌ እኮ በተረበሸ ዓለም ውስጥ ነው የምንኖረው። ግን በተረበሸ ዓለም ውስጥ ቀና ብለን እንድንሄድ ያደረገ ሁኔታው ሳያስፈራን ቀርቶ ሳይሆን የጌታ አብሮነት ነው። አሚን አትሉ? እግዚአብሔር አብሮት ያለ ሰው በየትኛውም ዘመን አይፈራም። ባካችሁ እስኪ አሜን በሉ። ግድ የለም፣ የእናንተ ቤት የሚጠብቅ አንድ አለ፣ እሱም ኢየሱስ። ዘርሽን የሚጠብቅ አለ፣ እሱም ኢየሱስ። አሜን ትላላችሁ? ክብር ለጌታ ይሁን። ወደ እግዚአብሔር ቃል ልሂድ። ዛሬ ዘካርያስ 2ን ነው የምናየው። ዘካርያስ 2፣ ዘካርያስ 2 ከ1 ጀምሮ ያለውን የእግዚአብሔርን ቃል አነባለሁ። ዓይኖቼን አነሳው፣ ዓይኖቼን አነሳው፣ እነሆ በእጁ የመለኪያ ገመድ ያዘ አንድ ሰው አየሁ። እነሆ የመለኪያ ገመድ ያዘ አንድ ሰው አየሁ። እኔም አንተ ወዴት ትሄዳለህ አልሁት። እርሱም የኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። እነሆ ከኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላም መልአክ ሊገናኘኝ ወጣ። እንዲህም አለው፣ ሩጥ፣ ይህን ጎልማሳ እንዲህ በለው፣ ኢየሩሳሌም በውስጧ ካሉ ሰዎችና እንስሳት ብዛት የተነሳ ቅጥር እንደሌላቸው መንደር ሆና ትኖራለች። እስቲ አሜን ይባል። እኔ በዙሪያዋ የእሳት ቅጥር እሆናለሁ፣ በውስጧ ክብር እሆናለሁ ይላል እግዚአብሔር። ይህንን ክፍል ስናይ ኢየሩሳሌምን መልአኩ ሊለካት የመጣበት time ለኢየሩሳሌም ጥሩ time አይደለም፣ ጥሩ ጊዜ አይደለም። ጥሩ ጊዜ እንዳይሆን ያደረገው ነገር ምንድን ነው ብላችሁ ብትጠይቁኝ፣ ይሄ ሰዓት ኢየሩሳሌም የወደቀችበት፣ ኢየሩሳሌም የፈረሰችበት፣ ኢየሩሳሌም ለአሕዛብ ሁሉ መሳለቂያና መሰደቢያ የሆነችበት ሰዓት ነው። እሱ ብቻ አይደለም። ከመፍረሳቸው የተነሳ፣ ከመውደቃቸው የተነሳ በአሕዛብ ዘንድ ሁሉ ኢየሩሳሌም እንደ እርግማን ትቆጠር ነበር። እንደምን? እንደ እርግማን። አይገርምም? ለበረከት ተጠርተን እንደ እርግማን ስንቆጠር፣ ይሄ ማለት it is not fair፣ fair አይደለም። እነ አብደላ ቀና ብለው ሲሄዱ፣ ኪዳን የሌለው ቀና ብሎ ሲሄድ፣ ኪዳን ያለው ግን ጎንበስ ብሎ ሲሄድ፣ ይሄ ጤናማነት አይደለም። የሆነ disorder አለ። ዛሬ ማለዳ ልነግራችሁ ነው። እግዚአብሔር እንደዚህ ብሎኛል። ጠላት የሰረቃችሁ position ይመለሳል። አሃ።
ልድገመው። ጠላት የወሰደባችሁ position ዛሬ ማለዳ ይመለሳል። By the way እንዳትሞኙ፣ በረከት ያለው አፍ ላይ ነው። የምትናገሩት ነው የሚሆነው። እግዚአብሔር ራሱ እኮ ሰማይን ተናግሮ ነው የፈጠረው። ስለዚህ ሲነገርባችሁ የእግዚአብሔርን ቃል አሚን ብላችሁ መውሰድ አለባችሁ። ስለዚህ እየነገርኳችሁ ያለው ዛሬ ማለዳ fiction አይደለም። ኢየሱስ እንደዚህ አለ፣ እኔ የምነግራችሁ ቃል መንፈስ ነው አለ። አሁን ስነግራችሁ አሚን ስትሉ በነገሮቻችሁ ላይ ይሄ ቃል ይገባል። ያን ጊዜ ታሪካችሁን መቀየር ይጀምራል። አሚን ነው ወይ? ስለዚህ ኢየሩሳሌም የወደቀችበት፣ ኢየሩሳሌም የፈረሰችበት፣ ኢየሩሳሌም generation ኗን ሁሉ ያጣችበት፣ ፋይናንሷ የወደቀበት፣ ለ70 ዓመት በባቢሎን ተማርካ ምን ያለችበት ነው የሄደችበት ሰዓት ነው። በዛ ሰዓት ነበረ ልክ የ70ኛው ዓመት በተፈጸመ ጊዜ መልአኩ ኢየሩሳሌምን ሊለካ ገመድ ይዞ ሲመጣ በፈረሰችው ኢየሩሳሌም፣ በወደቀችው ኢየሩሳሌም፣ በአሕዛብ ዘንድ ሁሉ እንደ እርግማን በተቆጠረችው ኢየሩሳሌም በፍርስራሿ ደጃፍ ላይ ነቢዩ ቆሞ መልአኩ አገኘው። ገመድ ይዞ ሲመጣ ነቢዩ ቆሟል፣ ዘካርያስ በፈረሰችው ኢየሩሳሌም መካከል። ለምን መጣ ያ መልአክ? ኢየሩሳሌምን ሊለካት፣ ወርዶ ሊለካ፣ ስፋቷን ሊለካ ገመድ ይዞ ሲመጣ ዘካርያስን አገኘ። ዘካርያስ እንደዚህ ብሎ ጠየቀው፣ ወዴት ነው የምትሄደው አለው። ኢየሩሳሌምን ልለካት፣ ርዝመቷንና ስፋቷን ልለካ እሄዳለሁ አለ። ልክ ዘካርያስና መልአኩ ልክ ተነጋግረው ሲሄዱ ሌላ ፈጣን መልአክ መጣ፣ ከሰማይ ሲገሰግስ ማለት ነው። መጣና እንደዚህ አለ፣ ያ ጎልማሳ መልአክ ወዴት እየሄደ ነው አለው። ኢየሩሳሌምን ሊለካ እየሄደ ነው ሲል እግዚአብሔር እንደ ሐሳብ ቀይሯል አለ። እግዚአብሔር ሐሳብ ምን ብሏል? ይኸውልህ ቅድም እኮ ፈርሳለች፣ ወድቃለች፣ እግዚአብሔር ትለካለች ብሎ ነበር። ከላይ ሆኖ ሲመለከታት ሰዎቹ ይፍረሱ እንጂ፣ ሰዎቹ ይውደቁ እንጂ ሰዎቹ ኪዳን አላቸው። My God፣ ይግባባችሁ። የተጫነበት ፈረስ እኮ ቀጥ ብሎ መቆም አይችልም። ታውቃላችሁ፣ እኛ ከኢየሱስ ውጪ ምንም የለም። እዚህ ምድር ላይ ብቸኛ ሀብታችን ኢየሱስ ነው። ሃሌሉያ። ሼካራባሲያ እናንተ ታውቃላችሁ፣ ዳዊት እኮ የእግዚአብሔር ታቦት ከተማረከበት ቦታ ሲመለስ ካባውን አወላለቀና በታቦቱ ፊት መደነስ ጀመረ። ሲደንስ ሜልኮል መስኮት ላይ ቁጭ ብላ አዋረደኝ ትላለች። እሷ ምን ታውቃለች? አንዴ ተቆራጯን፣ አንዴ ሞቅ ይበልልኝ ለብ ይበልልኝ ስትል ነው የኖረችው። ዳዊት ደግሞ ቁምጣውን ያስቀየረውን ያውቃል። አልገባችሁም? ማን ወደ ቤተ መንግስት እንዳስገባ ያውቋል። ለዚህ ነው እኮ ይሄ ነው እንደ ያለቀሽ አለ። ገና ከዚህ በላይ ሆንለታለሁ አለ። እባካችሁ ጩኹና እስኪ አሜን በሉ። እዚህ ውስጥ በጌታ ታሪኩ የተቀየረ፣ በጌታ ሰው የሆነ፣ በጌታ ማይታለፍ ሌሊት ያለፈ ያ ሰው ይጩህና አሜን ይለኛል። ሃሌሉያ። ሻካራባ ሳካራባዲያ። እናንተ ኢየሩሳሌምን መልአኩ ሊለካት መጣ። ኢየሩሳሌም ለምን እንደሆነ ታውቃላችሁ? ገመድ ይዞ የመጣው በዘካርያስ 1:16 ላይ የወጣ አንድ ትንቢታዊ አዋጅ አለ። በዘካርያስ 1:16 ላይ እንደዚህ የሚል ቃል አለ። 1:16 ላይ፣ አዎ፣ እስቲ አንብበው።
ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሰራባታል፣ በኢየሩሳሌም ላይ ገመድ ይዘረጋባታል ይላል የሰራዊት ጌታ እግዚአብሔር።
አዎ። የሚገርም ነው። አዎ። አሜን። እስቲ አሜን በሉ። እስቲ አንድ ሰው ጨብጡና ያጣውን ነገር ታገኘዋለህ በሉት። Confess አድርጉበት፣ ተናገሩበት። ያጣውን ነገር ታገኘዋለህ። ጠላት የሰረቀን ነገር ደግመህ ታገኘዋለህ። ወድቆ አይቀርም በሉት። ከእንደገና የምታገኝበትን እድል እግዚአብሔር ይሰጣል በሉልኝ። እግዚአብሔር ይሰጣል በሉልኝ። አሜን አትልም ወይ? ተሰድበህ አትቀርም፣ ተዋርደህ አትቀርም፣ ተንቀሽ አትቀሪም። አምላክ እንደሌለው ሕዝብ ተቆጥረሽ አትቀሪም። ዛሬ ማለዳ እናገራለሁ፣ ምሕረት ከላይ ሆነና የኪዳኑ ሕዝብ ሲዋረድ እንደ እርግማን ሲቆጠር ከላይ ሆኖ እግዚአብሔር አየ። ያልተጻፈልንን ሕይወት ስንኖር፣ ያልተጻፈልንን አካሄድ ስንሄድ፣ በረከት ናችሁ ተብለን ተጠርተን ሳለ አሕዛብ ሁሉ እኛን እንደ እርግማን ሲቆጥር፣ እግዚአብሔር አብሮት ያለውን ሕዝብ፣ እግዚአብሔር አብሮት የሌለው ሕዝብ፣ እግዚአብሔር አብሮት ያለውን ሕዝብ እንደ እርግማን ሲቆጥረው፣ ይህ ማለት እኮ ባሪያ በፈረስ ንጉሥ በእግር ማለት ነው። የተዛባ ነገር ነው። ልክ በዚህ ትንቢታዊ አዋጅ መሰረት ገመድ ይዞ መጣ። እግዚአብሔር እንደዚህ አለ፣ ከእንደገና አለ፣ ከእንደገና። እናንተ ከእንደገና የሚጀምራችሁ ነገር አለ። አሃ፣ ከእንደገና የሚጀምር ነገር አለ። እግዚአብሔር ምስክሬ ልተንብይ፣ ከእንደገና የሚጀምርሽ ክብር አለ። ከእንደገና የሚጀምር ቅባት አለ። እግዚአብሔር ዛሬ ማለዳ ብሎኛል። አንድ ሰው ወደ ልጅነቱ መንፈስ ይመለሳል። አንድ ሰው ወደ ልጅነቱ መንፈስ ይመለሳል። ያ ጸልየን ወደማንጠግብበት፣ ዘምረን ወደማንጠግብበት፣ አምልከን ወደማንጠግብበት፣ ኢየሱስ ኢየሱስ ብለን ወደማንጠግብበት፣ ዋ ዋ ወደዛ ወደ ልጅነታችን ክብር ዛሬ ማለዳ እግዚአብሔር ይመልሰን።
ሃሌሉያ።
ይመልሰናል። ስሙኝ፣ ህይወት ማለት መንዳት አይደለም። ህይወት ማለት መውለድ አይደለም። መውለድ ከሆነ እነ አብደላም ወልደዋል። መንዳት ከሆነ እነ ከድጃም ነድተዋል። ይሄ አይደለም። መኖራችን ተጽዕኖ ካላመጣ፣ መኖራችን በከተማው ላይ አስፈሪ ካልሆነ ይሄ ህይወት አይደለም። አንድ ጠላት የሰረቀን ነገር ወቁ አለ። አንድ የተወሰደብን ነገር አለ። ታስታውሳላችሁ? ያኔ ቤተ ክርስቲያን ውስጥ እየተመለከ ጌታ እየተነገረ አስፋልት ላይ አጋንንት ይወድቅ ነበር። ትናንትና በገባሽበት ታክሲ ውስጥ አንቺ እያለ ጂኒ መሄድ አይችልም ነበር። ትናንትና መንገድ ላይ እየሄድን ልሳን እናወራ ነበር እንደ እብድ። ትናንትና እንዘምር ነበር፣ ተኝተን አጋንንት እናስወጣ ነበር። ትናንትና እህታችን ስትጠፋ የት ጠፋች ምነው አላየኋትም ብለን ፍለጋ እንሄድ ነበረ። አይገርምም? እንሄድ ነበረ። ጠላት የወሰደብን የሆነ ክብር አለ፣ የሆነ ያጣነው ነገር፣ የጠፋብን ነገር፣ እንደ ትናንትና መሆን ያቃተን ሰዎች ብዙ አለ። ትናንት እንጾም ነበር፣ ትናንት እንጸልይ ነበር፣ ትናንትና እንዘምር ነበር፣ ትናንትና ስለ ኢየሱስ አውርተን አንጠግብም ነበር። አሁን ግን ከብዙ ሰዎች ህይወት ውስጥ ይሄ መንፈስ ጠፍቷል። እግዚአብሔር እንደዚህ ይለኛል፣ ወደ ልጅነታችሁ መንፈስ። ለምን አሜን አትሉ? ወደ ልጅነታችሁ መንፈስ፣ ስለ ኢየሱስ አውርታችሁ ወደማትጠግቡበት፣ ስለ ኢየሱስ ተናግረህ ወደማትጠግብበት፣ ዘምር ዘምር ወደሚል መንፈስ፣ አምልክ አምልክ ወደሚል መንፈስ፣ ተንብይ ተንብይ ወደሚል መንፈስ ዛሬ ማለዳ አንድ ሰው ይመለሳል። እኔ ነኝ የሚል ካለ ይጩህና አሜን። እኔ ነኝ የሚል ካለ አሜን ይላል። በምሕረት ከእንደገና መነሳት ይሆናል። በምሕረት ከእጃችሁ ላይ የወደቀው ነገር ከእንደገና ይመለሳል። እስቲ አሜን በሉ። እስቲ እጆቻችሁ ከፍ አድርጉና ዛሬ ማለዳ የእግዚአብሔር ምሕረት ወደ ሕይወቴ ይመለሳል በሉ። ድገሙና ተናገሩ። አሜን ትላላችሁ። እግዚአብሔር ይመለሳል። ወደ ቤትሽ ይመለሳል። ወደ ልጆች ይመለሳል። ወደ ጤንነት ይመለሳል። ወደ ቢዝነስ ይመለሳል። እስቲ በደንብ አሜን። ክብር ለመድኃኒዓለም ይሁን። ታውቃለህ ምንድን ነው የሚለው? ከእንደገና ገመድ ይዘረጋባታል ይልና ከእንደገና ትሰራለች ይላል። ምን ማለት መሰለህ? ጠላት የሰረቃት ምን አለ? ውበት አለ። አየህ፣ ጠላት የሰረቃት የሆነ ክብር አለ ከላይዋ ላይ የተወሰደ፣ ትላንት የነበረ ዛሬ ግን የሌለ። አየህ፣ ትላንት ታምርበት ትደምቅበት የነበረ አንድ ክብር ነበረ፣ ጠላት መጥቶ ያፈረሰባት የወሰደባት። እግዚአብሔር እንደዚህ አለ፣ ከእንደገና አለ። ውይ፣ አልገባችሁ? ከእንደገና ወደዛ ውበቷ ወደዛ ክብሯ ትመለሳለች አለ። እባካችሁ ጩኹና አሜን በሉ። እኔ በሱዲን አየር ላይ እናገራለሁ። በዚህ ምድር ላይ የእግዚአብሔር ክብር ይመለሳል። ሰምቻለሁ። ብዙ አባቶች ስለዚች ሀገር ስለ ወንጌል መስዋዕትነት ሆነዋል። ብዙዎች ደማቸው ፈሷል። ብዙዎች በወጡበት ቀርተዋል ስለ ወንጌል ሲሉ። ይሄ generation ግን ወንጌልን ትቶታል። አደግን ብሎ ኃጢአት ውስጥ ገብቷል። እኔ ግን እነግራችኋለሁ፣ አንድ የክብር ንቅናቄ በዚህ ከተማ ላይ ይነሳል። እባካችሁ አሜን በሉ። ይነሳል፣ ይነሳል። አማኝ የለም ወይ? ይነሳል። ሆቴሎች በክብር ይሞላሉ። ስራ ቦታዎች በክብር ይሞላሉ። ቢሮዎች በክብር ይሞላሉ። እግዚአብሔር ለሰዎች ፊት ለፊት መገለጥ ይጀምራል። ታላቅነቱን ማሳየት ይጀምራል። ጌትነቱን ማሳየት ይጀምራል። ኃያልነቱን ማሳየት ይጀምራል። ታውቃላችሁ፣ revival ሲጀምር ስም አክስት አያት እንደሚባለው አይደለም። Revival ስም መጥራት ስልክ መጥራት አይደለም። Revival ሲጀምር ሰማይ ቅርብ ይሆናል። አልገባችሁ? በደረሳችሁበት ሁሉ ንቅናቄ ይጀምራል። ጃካራባሳ መኖርሽ ተናግረሽ ሳይሆን ዝም ብለሽ ስትቀመጪ ራሱ መኖርሽ ይታወቃል። አዋ ሺካ ፓራሶ ታማዲያና እንደዚህ አይነት ክብር ይግባባችሁ። አካችሁ ጩኹና አሜን በሉ። እንደዚህ አይነት ክብር ይግባባችሁ። ይሄ ክብር ዛሬ ያገኛችሁ። እስኪ ባካችሁ ወደ ቀድሞ ክብር እመለሳለሁ በሉ። ድገሙና ተናገሩ። በመጨረሻ አሜን ትላላችሁ። ዛሬ ማለዳ እግዚአብሔር ይመልሳችኋል። ሞልቶ ለማይሞላ ለዚህ ዓለም ጉዳይ፣ ለዚህ ዓለም ጉዳይ ጊዜ አላጠፋም ጎዶሎ ሳይ፣ ጎዶሎ ሳይ፣ የበረከት ምንጩ መንገዱ ገብቶኛል፣ መንገዱ ገብቶኛል። ሁኔታው ያለ አምላክ ይለኛል። እሱን ያገኘን ቀን ይባረክ። ባካችሁ ሲጮህ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን የተቀበልንበት ያቺ ቀን የተባረከች ትሁን። የዛን ቀን ነው የእኛ ታሪክ የተቀየረው። ነገር መልአኩ ሊለካ ሲሄድ ሌላ መልአክ መጣ። በዘካርያስ 1:16 ላይ በወጣው ትንቢታዊ አዋጅ መሰረት ትለካለች ብሎ ነበር። እግዚአብሔር ትለካለች አለና ከላይ ሆኖ ሲመለከታት ሰዎቹ ይፍረሱ እንጂ፣ ሰዎቹ ይውደቁ እንጂ፣ ጥቂት ሕዝብ ይሁን እንጂ ኪዳን አለ። ኪዳን አለ። እግዚአብሔር ከላይ ሆነና እንደዚህ አለ፣ አሃ ቅድም ትለካለች ብዬ ነበር አለ። አሁን ግን ምን አትልም። አልገባችሁ? ለምን መሰላችሁ? ፍጻሜያቸው ታናሽ ስላልሆነ፣ ነጋቸው ታላቅ ስለሆነ። ስለዚህ እንደዚህ ያለው ፍጠንና ንገረው አለ ለመልአኩ፣ ኢየሩሳሌም ልትለካ ምን አትልም፣ አትችልም። ዛሬ የምነግራችሁ አንድ ሰው ጨብጡና እግዚአብሔር እርግማኑን ወደ በረከት ይቀይረዋል በሉ። ድገሙና ንገሩልኝ። ድገሙና ንገሩልኝ። አሜን ትላላችሁ? ቆይ፣ ዘካርያስ 8:13 እንመልከት። ዘካርያስ 8:13። የይሁዳ ቤትና የእስራኤል ቤት ሆይ፣ የይሁዳ ቤትና የእስራኤል ቤት ሆይ፣ በአሕዛብ ዘንድ እርግማን እንደነበራችሁ እንዲሁ አድናችኋለሁ። My የእስራኤል ቤት ሆይ፣ በአሕዛብ ዘንድ እርግማን እንደነበራችሁ እንዲሁ አድናችኋለሁ፣ በረከት ትሆናላችሁ። የሚገርም ነው። ሶስት ሰው ነው አሜን ያለኝ። እናንተ የእስራኤል ቤትና የይሁዳ ቤት፣ የእስራኤል ቤትና የይሁዳ ቤት ማለት ተራ ሕዝብ አይደለም። ኪዳን ያለው ሕዝብ ነው። ይኸውላችሁ እግዚአብሔር ምስክሬ፣ ያልተጻፈላችሁን ህይወት የሚያኖራችሁ መንፈስ ዛሬ ማለዳ ይሰበራል። አሜን። ልድገመው። ያልተጻፈላችሁን ህይወት የሚያኖርሽ ዛሬ ማለዳ ይሰበራል። እስቲ አንድ ሰው ይጩና ይሰበር ይበላ። ድገሚው፣ ድገመው። አሜን ትላላችሁ። ይኸው እስቲ አንድ ቀን ኢየሱስ ወደ ምኩራብ ገባ። ወደ ምኩራብ ሲገባ ከ18 ዓመት ጀምሮ የጎበጠች አንድ ሴት አየ። ጎብጣለች። ሴትዮዋ የጎበጠችው አጎባበጥ የተጻፈላት አጎባበጥ አይደለም። ሴትዮዋ ምድር ማየት ሳይሆን ሰማይ ማየት ነው የተጻፈላት። ግን ያስጎነበሳት አንድ አካል አለ፣ ሰማይ የማያውቀው። ብዙ ሰዎች ሲያይ አቤት በሽታዋ ይላሉ። እቺ ልጅማ ከቀን ወደ ቀን እያጎበጣት ሄደ ይላሉ። አንድ ቀን ዋናው ራሱ ኢየሱስ ወደ ምኩራብ ሲገባ አያት። ኢየሱስ ያየው ጉብጠቷን ሳይሆን ያጎበጣትን ነው። አጃማሽ ባካችሁ እስቲ አሜን በሉ። ዛሬ ማለዳ ይኸውልሽ ጎባጣነትሽን ሳይሆን ያጎበጠሽን ይመታሽ ይመታልሃል። እስቲ ይመታልኛል በሉ። አሜን ትላላችሁ። ኢየሱስ አያት። ኢየሱስ ሴትዮዋን ሲያይ በጣም ተገረመ። ጉብጠቷ እኮ ዘሯ አይፈቅድላትም። አልገባችሁም? ጉብጠቷን ዘሯ ምን አይልም፣ አይፈቅድላትም። አንዳንዱ እኮ የሚያስለቅሰው ያልተጻፈለት ሰይጣን በተሳሳተ መረጃ አእምሮውን ሞልቶት ምንም እንዳልሆነ ተራ ሰው እንደሆነ አእምሮ ውስጥ ጨምሮ ተራ ህይወት ያኖራል። ኢየሱስ አያት። ሲያት ኢየሱስ እንደዚህ አለ፣ እቺ እኮ የአብርሃም ዘር ናት። የማን ዘር ናት? እንደ ብዙ ኪዳን ያላት ናት እኮ። የበረከት ኪዳን፣ የፈውስ ኪዳን፣ ቀና ብሎ የመሄድ ኪዳን፣ ዓለምን የመግዛት ኪዳን። እለዋ ላይ ያለ ግን ሴትዮዋ ጎብጣለች፣ ጎብጣለች። ኢየሱስ ከመጣ ሰዓት ጀምሮ ጉብጠቷ ሊቀጥል። ዛሬ ቀና ሚል ሰው አለ። አሜን። ልድገመው። ቀና ሚል ሰው አለ። ቀና ሚል ሰው አለ። እግዚአብሔር ዛሬ ማለዳ የረበሸን ይመታዋል። የረበሸሽን ይመታዋል። ያጎበጠሽን ይመታዋል። ነገርህን ያጎበጠውን መንፈስ ኢየሱስ ይወጋዋል። ይወጋዋል የሚል አንድ ሰው አሜን ይላል። ይወጋዋል የሚል አሜን ይላል። እናንተ የእስራኤል ቤትና የይሁዳ ቤት ሆይ፣ በአሕዛብ ዘንድ እርግማን እንደነበራችሁ እንዲሁ አድናችኋለሁ። አንድ ሰው ጨብጡና ጠላትን ንቀለው አፍርሰው ብለህ ጸልይ በሉት። ንገሩት እንጂ ንገሩ፣ አትፍሩ። እኔ ጠላትን ከነቀለው በሉት። ጠላትን ካፈረሰው ማን ነው ክብርን የሚያየው በሉት። አዎ፣ ከነቀለው ማን ያየዋል? እስኪ መባረክሽን ማን ያየዋል? ለምሳሌ አሁን ፓስተር ወንድዬ ታውቁታላችሁ አይደል? ለምሳሌ እግዚአብሔር እዚህ አሁን በሚታወቅበት በዚህ በስዊድን ስቶክሆልም ላይ ነው አውሮፕላን ቢሰጠው ደስ የሚባለው ወይስ የሆነ አሜሪካ ላይ ወስዶ ቢሰጠው ነው? ሰው ሁሉ በሚያውቀው ቦታ ነው እንጂ። አሜን አትሉ? ይሁንልህ። አሁን ምን ችግር አለ? ምን ችግር አለ? አንዳንዱ ምን እያለ ነው? ይሁንለት። እንዴ እግዚአብሔር ምን ችግር አለው? እንዴ ገና በማለዳ ስትነሳ ቤቱን ራሱ ወርቅ ሊያደርገው ይችላል። አሜን።
ልተንብይባችሁ፣ ዘንድሮ ውድቀታችሁ በተነገረበት ሰፈር ውስጥ እግዚአብሔር ከእናንተ ጋር መኖሩ፣ ታሪካችሁን መቀየሩ ሁሉም ሰው ያየዋል። አሜን ላለ ይሄ ቃል ተፈጸመ፣ ተፈጸመ። አሜን ትላላችሁ። እግዚአብሔር ዛሬ እዛው ሰፈር ታሪካችሁን ይቀይራል። በተዋረዳችሁበት ሰፈር፣ በተሰደባችሁበት ሰፈር፣ በተናቃችሁበት ሰፈር፣ ያው ኢየሱስ ኢየሱስ ብለሽ ምን አመጣ? ኢየሱስ ኢየሱስ ብለህ ምን አመጣ? ጽድቅ ጽድቅ ብለህ ምን አመጣ? ምን እንደምታመጣ ዘንድሮ እግዚአብሔር ያሳያል። እባካችሁ ጩኹና እስኪ አሜን በሉ። ይባርከኛል ቢል አሜን ይላል። ሃሌሉያ። በኢየሱስ ስም ይሁንልሽ። እንደውም ዛሬ ቤቲ surprise ይዘሽ ነው የምትሄጂው። አሜን። እልልታው እኮ ለእኔ አይደለም፣ የሚገባው አንድ አለ። እባካችሁ እስኪ አሜን። ሃሌሉያ። እግዚአብሔር እንደዚህ ይላችኋል። ይኸውላችሁ ትንሽነታችሁ ባዩ ሰፈር፣ እንደ እርግማን በቆጠሯችሁ ሰፈር እግዚአብሔር ዘንድሮ በረከት ያደርጋችሁ። እባካችሁ እስኪ በረከት እሆናለሁ በሉ። እስኪ ነገሬ ለበረከት ይሆናል በሉ። አሜን ትላላችሁ። ነገሮቻችሁ ወደ በረከት ይቀየራል። ለምን እንደሚቀይር ታውቃላችሁ? እግዚአብሔር በዘካርያስ 8:1 ላይ እንመልከት። 8:1 ላይ እንደዚህ ይላል፣ የሰራዊት ጌታ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ስለ ጽዮን ታላቅ ቅናት ቀንቻለሁ፣ በታላቅም ቁጣ ስለ እሷ ቀንቻለሁ። እግዚአብሔር እንዲህ ይላል፣ ወደ ጽዮን ተመልሻለሁ። አይ አይገርምሽም? አሁን ለበረከት የምንሆነው ለምን እንደሆነ ታውቃላችሁ? እግዚአብሔር ተመልሷል። አንድ ሰው ነገሩ ዞር በሉና እግዚአብሔር ወደ ነገር ተመልሷል በሉ። እንደ ትናንትናው የኔ ነገር ባዶ ሊሆን አይችልም በሉ። ላይ ማልቀስ በቃ በሉት። ባካ መሰደብ በቃ፣ መናቅ በቃ፣ መከፋት በቃ። ለምን አሜን አትሉ? በኢየሱስ ስም ሆነ። ታውቃላችሁ፣ እግዚአብሔር ቀና ማለት እግዚአብሔር ኢትዮጵያ አይደለም ወይ ኤርትራዊ አይደለም። እግዚአብሔር ሲቀና ከንፈር መጥቶ አይደለም። መጽሐፍ ቅዱስ በኢዮኤል 2 ላይ እግዚአብሔር ስለ ምድር ቀና፣ ስለ ሕዝቡም ራራ ይልና ወረድ ብላችሁ ስትመለከቱ ደጎብያ፣ ኩብኩባ፣ ተምች፣ አንበጣ የበላውን ምን ይላል? ይመልሳል። ይመልሳል ይልና ከእንደገና መጥመቂያችሁ ዘይትን ምን ይላል? መሙላት ብቻ አይደለም፣ ከሞላማ normal ነው፣ ያፈሳል። አንተ ጩና ሚል በለኝ። ዛሬ ማለዳ ባካችሁ የአንድ ሰው ነገር ይመለሳል። አጃጃጃ ይመለሳል። ጠላት የበላብሽ፣ ጠላት የዋጠብህ፣ ጠላት የወሰደብህ ነገር ዛሬ ማለዳ ተነብያለሁ። በክርስቶስ ኢየሱስ ስም ይመለሳል። አያያ ይመለሳል። ነገር ይመለሳል። አሜን። እግዚአብሔር የበላብንን እየረገጠ ያስተፋል። የልጄ ነገር ትፋየ፣ የእሱ ነገር ትፋየ። ለዚህ ነው እኮ መጽሐፍ እግዚአብሔርን ቤልን ይቀጠዋል። ምን ይሏል? የዋጠውን ምን ይላል? በጣም የገረመኝ ነገር ልንገርህ፣ ዋጠው እንጂ አልበላው። እንዴ? አዎ፣ አልገባትም። በአደራነት ሆድ ውስጥ አስቀመጠው እንጂ ምን አላለው? ይላል እግዚአብሔር እንደዚህ ይላል፣ ተበላ ያላችሁት ነገር አልተበላም። ዘንድሮ የዋጠውን ይተፋል፣ ጤንነትን ይተፋል፣ ፋይናንስሽን ይተፋል፣ ይተፋል። ወደደም ጠላም መጥፋቱ ግድ ነው። ይኸውላችሁ ይሄ አንድ ቀን መጡና ጺቅላግን አቃጠሏት ይላል። ምርኮን ወሰዱ። የዳዊትን ሚስት ልጆቻቸውን ወሰዱ ይላል መጽሐፉ። ምን እንደሚል ታውቃላችሁ? ከመውሰድ ውጪ አንዳቸውንም ምንም አላደረጉም የሚል ቃል ነው። ምንም ወሰዱ እንጂ ምንም። ይኸውልህ ጠላት ሰረቀ ብለህ በልቶሃል ብለህ ተስፋ እንዳትቆርጥ። አዎ ባደራነት ነው ያስቀመጠልህ። እንዳይበላ እሳት ሆኗል። አጃጃጃጃ ነገርሽን እንዳይበላ፣ ነገርህን እንዳይበላ እግዚአብሔር እሳት አድርጎ በእጁ አስቀምጦታል። አንተ ጩኸና እባክህ አሜን በል። እንደውም ልተንብይ፣ ዛሬ ማለዳ የአንድ ሰው ነገር ከጠላት ሰፈር ሾልኮ ይወጣል፣ ሾልኮ ይወጣል። ቻማስ ያ ያ ያ ክራማስ አሚናት ይተፋል፣ ይተፋል። ያስለቀሰን ነገር በሕይወት አለ። አልገባችሁ? ዳዊት እኮ አቅም እስኪያጣ ድረስ አለቀሰ ነው የሚለው አይደል? የተበላ መስሎት ነው። ወሰደ እንጂ አልበላውም። መውሰድ ተፈቅዶላችኋል፣ መብላት ግን አለመሳችሁ። በሆነ ሰዓት ላይ ትእዛዝ ይሰጣችኋል። እንደወሰዳችሁት መልሱት ብሎ ሰማይ እንደወሰዳችሁ ነገሯን፣ ሞገሷን፣ ጤንነቷን፣ እንትኑን። አሜን። አሜን። ግድ የላችሁ ልተንብይባችሁ። እግዚአብሔር ቀንቷል። አረ እግዚአብሔር ለእናንተ ቀንቷል። እግዚአብሔር ለቤትሽ ቀንቷል። እግዚአብሔር ለልጆችሽ ቀንቷል። እግዚአብሔር ለዘሮቻችሁ ቀንቷል። እግዚአብሔር ስለ ምድሪቱ ቀንቷል። መጽሐፍ በታላቅ ቁጣ ስለ እሷ ቀንቻለሁ ይላል። በትርጉሙ ላይ ምን እንደሚል ታውቃላችሁ? ስለ እሷ በታላቅ ቁጣ ነድጃለሁ። ምን ብያለሁ? እግዚአብሔር ነዶልሻል። ልጄን ለምን ነካችኋት? ልጄን ለምን እንደ እርግማን ቆጠራችሁ? ለምን ልጄን ገፋችሁ ብሎ እግዚአብሔር ስለ እናንተ ቀንቷል። ወይኔ ኢየሱስ ጌታ አሜን ነው። ሃሌሉያ። እንኳን ኢየሱስ ሆነን እናንተ እንዴ ይኸው ምድር እየተረበሸች ነው። እኛ ግን ይኸው በጌታ ፊት ደስ ብሎናል እኮ። የሚረብሽ ነገር ጠፍቶ እኮ አይደለም፣ የተደገፍንበት ግን። አሜን ነው። እግዚአብሔር ቀንቻለሁ፣ በታላቅ ቁጣ ስለ እሷ ቀንቻለሁ ይልና ምን እንደሚል ታውቃላችሁ? አሁን በመካከሏ እኖራለሁ። ኦ አልገባችሁም? ይኸውልህ እግዚአብሔር በአንቺ መካከል ሲኖር እንደ ትላንትናው ጠላት መጥቶ ያንቺን ነገር እንደዚህ አድርጎ ይዞ መሄድ ምን አይልም። አቤት እ እንደ ትላንትናው መስረቅ፣ እንደ ትላንትናው መውሰድ፣ እንደ ትላንትናው ያንተን ነገር ማበላሸት፣ እንደ ትላንትናው አንተ ቤት ገብቶ የሆነ ነገር መቀነስ። አንተ ጩና አሜን በል። እግዚአብሔር እንደዚህ ይላችኋል። ዘንድሮ ከሰፈር የምትለዩት፣ ዘንድሮ ከመስሪያ ቤት የምትለዩት፣ ዘንድሮ የዚች ቤተ ክርስቲያን መለያ የሕዝብ ብዛት ሳይሆን የእግዚአብሔር መኖር ይሆናል። ባካችሁ እስኪ አሜን በሉ። እስኪ በደንብ አሜን በሉ። እስኪ በደንብ አሜን በሉ። እግዚአብሔር አብሮን ሲሆን አይ አይ አንድ ሰው ሲተንብይበት እግዚአብሔር ነገርህን ሲያከብድ ይታየኛል በሉ። ጨብጡ። ሶስት ጊዜ በሉ እባካችሁ። ከዚህ በኋላ በሉ፣ በሄድኩበት ሁሉ የኔ ነገር ሊቀል አይችልም። በተናቅኩበት፣ በተሰደብኩበት፣ በተዋረድኩበት ዘንድሮ እግዚአብሔር ነገሬን ያከብደዋል። አሚን ካልክ ይሁንልህ። አሚን ካልሽ ይሁንብሽ። ቆይ አንዳንዱ ከራሴ እንዳይመስላችሁ የሚያስታርቀን ቃል አለ።
ዘካርያስ 12:3 እናንብብ። ከማንበባችን በፊት አንድ ነገር ልንገራችሁ። መጀመሪያ ላይ ነግሬያችኋለሁ። አሕዛብ ኢየሩሳሌምን እንደምንድን ነው የሚቆጥሯት? እንደ እርግማት፣ አምላክ እንደሌላት፣ እንደ ምናምንቴ ነው የሚቆጥሯት። እስኪ ዘካርያስ 12:3ን አንብብልኝ ፓስተር።
በዚያ ቀን ኢየሩሳሌም ለአሕዛብ ሁሉ ከባድ ድንጋይ አደርጋታለሁ።
የሚያጨበጭብ ግን እዚህ ቤት ውስጥ የለም። ጌታን ሰኔ 30 አንደኛ ለወጣ እንደዚህ ያጨበጭብ። አሜን ነው። በዛን ቀን ኢየሩሳሌምን ለአሕዛብ ሁሉ ከባድ ድንጋይ እንደ ትላንትናው መጥቶ ጠልዛታለሁ ቢል እግሩ ይሰበራል እንጂ እሷ ልትች እንደ ትላንትናው መጥቶ ጢባ ጢቤ መጫን አይቻልም፣ አይቻልም። መጽሐፍ አላ ኢየሩሳሌምን ለአሕዛብ ሁሉ ከባድ ድንጋይ አደርጋታለሁ። የሆነ somebody መጥቶ እንደ ትናንትናው ኢየሩሳሌምን አነሳለሁ ቢል አይችልም። አሁን ከብዳለች። እባካችሁ ዛሬ የሚከብድ ሰው አለ። ኧረ አሜን። የሚከብድ ሰው አለ። ጸሎቱ የሚከብድ፣ ትንቢቱ የሚከብድ፣ ቃሉ የሚከብድ፣ ተንብዮ ማያፍር፣ ጸልዮ የማያፍር፣ ተናግሮ የማያፍር፣ እግዚአብሔር የአፉ ቃል የሚያጸናለት አንድ ሰው ይታየኛል። የአፉ ቃል ከብርሃን ፍጥነት ይልቅ የሚፈጸም አንድ ሰው ይታየኛል። ያ ሰው እኔ ነኝ የሚል ካለ አሜን ይላል። እግዚአብሔር ሲያከብደን እንደ ትላንትና መጥቶ ማንም እላያችን ላይ መጨፈር አይችልም። አላያችሁ? ያንን ተራራ በጎች የሚሯሯጡበት ተራራ እግዚአብሔር መጣና እንደዚህ አለ፣ ማንም እንዳይጠጋዋል። ምን እንዳይለው? ትናንትና እረኞች ይሮጡበት ነበር፣ በጎች ይሮጡበት ነበር። Glory ሲመጣ ግን አሁን መንቀሳቀስ፣ ንጉሱ መጣ ተራራው ላይ ማንም እንዳይጠጋ መጨስ ጀመረ። እንደ ትናንትናው መጥቶ ሮሯጣለሁ ቢል ይሞታል። አየህ፣ መክበድ ማለት እንደዚህ ነው። ትናንትና አብሮ ሻይ ቡና የምትጠጪው መካከል አሁን ስትገቢ እንደ ትናንትና አንቺ ጋር አብሮ መቀላቀል አይቻልም፣ አይቻልም። አላያችሁትም? ሙሴ የሆነ ሰዓት ወደ ተራራ ወጣ ይላል። ተራራ ላይ ወጣና ሰውየው ማርሽ ቀይሮ መጣ። ማርሽ ቀይሮ ሲመጣ እንደ ትናንትናው መስሏቸው ሮጠው ሲመጡ ሰውየው ግንባሩ ተቀይሯል። የትናንትና ሙሴ አይደለም። ሙሴን ማየት አልቻሉ። አሚን አትሉ? በጌታ በኢየሱስም ክበዱ። አሚን አትልም? ክበዱ፣ ክበዱ። ከነገ ማለዳ ጀምሮ እጁ በእናንተ ላይ መስራት ይጀምር። አከብዳታለሁ። ሊያነሳት የሚሞክር ሁሉ ይላል። ምን ይላል?
የምድር አሕዛብ ሁሉ በላይዋ ላይ
No, ሊያነሳት የሚሞክር ሁሉ ይላል። ከዛ በፊት አከብዳታለሁ ይላል። ከ3 ጀምሮ በዛን ቀን ኢየሩሳሌምን ለአሕዛብ ሁሉ ከባድ ድንጋይ አደርጋታለሁ ብሎ ምንድን ነው የሚለው? የሚሸከሟት ሁሉ እጅግ ይቆስላሉ።
አሜን።
አየህ፣ መጽሐፉ የሚለው አሁን ትቆስላለች አይልም። እሷ ትቆስላለች አይልም። ሊሸከሟት የሚሞክሩ ትናንትና እኮ አክስለዋታል። ትናንትና እኮ ደብድበዋታል። ትናንትና ግን መሰለቅ ያርጓታል። አሁን ያ season አልፏል። አልገባችሁም? ያ season ምን ሆኗል? የመደብደብ ዘመን፣ የመናቅ፣ የመሰደብ፣ የመዋረድ ለምን አልፏል አትልም? ኤይ ኤይ፣ እንደ ትናንትናው ያንተን ነገር ማቅለል፣ እንደ ትናንትናው ያንቺን ነገር ማዋረድ፣ እንደ ትናንትናው ያንተን ነገር መሳደብ፣ ያ ጊዜ በኢየሱስ ስም አልፏል። ከዚህ ቀን ጀምሮ እግዚአብሔር እችን ቤተ ክርስቲያን በዚህ ከተማ ላይ ያከብዳል።
ኪዳን በዚች ቤተክርስቲያን ላይ ይፈጸማል። በኢየሱስ ስም ይፈጸማል። እግዚአብሔር በከተማው ላይ ያከብዳችኋል፣ ያከብዳችኋል። ተናግራችሁ አታፍሩ፣ ተናግራችሁ አታፍሩ፣ አውርታችሁ አታፍሩ፣ ጸልያችሁ አታፍሩ። እግዚአብሔር ያከብዳችኋል።
አሜን አሜን አሜን።
አከብዳታለሁ።
አሜን።
እንደ ትናንትናው እነ አብደላ መጥተው እኛ ላይ አይጫወቱ። ማንም ኪዳን የሌለው እንደ ትናንትናው መጥቶ እኛ ላይ የሆነ ነገር ማድረግ አይችልም። አሁን ጨምሯል። አሁን ክብር መጥቷል። አሁን ንጉሱ በመካከላችን አለ። ልዩነታችን የህዝብ ብዛት አይደለም። ኪዳናችን የእሱ መኖር ይሆናል። እስቲ አሜን በሉ። የእሱ መኖር ይሆናል። የእሱ መኖር ይሆናል። ልጨርስ ልጨርስ። ሶስት ነገር ልንገራችሁ ነው፣ ልጨርስ። መልአኩ፣ እችን ነገር በደንብ አድምጡ። መልአኩ ኢየሩሳሌምን ሊለካ ሲመጣ እግዚአብሔር እንደዚህ አለ፣ ከሕዝቧና ከእንስሳቶቿ ብዛት የተነሳ ኢየሩሳሌም ልትለካ። በጣም እኮ ይገርማል። የሚገርም ነገር መልአኩ ኢየሩሳሌም ጋር የመጣ ቀን አትለካም ያለው ቀን ሕዝብም እንስሳትም የላትም። ጥቂት ሕዝብ ነው ከምርኮ የተመለሰው። እግዚአብሔር የፈረሰችው ኢየሩሳሌም መካከል ሆነና ነገዋን አየ። ምኗን አየ? አይ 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 አይ፣ ዛሬ ታናሽ ትመስላለች። ዛሬ የፈረሰች ትመስላለች። ዛሬ የወደቀች ትመስላለች። ሰዎቹ ይፍረሱ እንጂ፣ ሰዎቹ ይውደቁ እንጂ የሰዎቹ ፍጻሜ ይሄ አይደለም። የነጋቸው ታላቅ ነው። እግዚአብሔር የብዙዎች እናት አደርግሻለሁ ሲል ምን ባንክሽ ውስጥ ያለውን አካውንት አይቶ ነው? እኛ ዛሬ ላይ ደረስነው ምንም በሌለ ምድረ በዳ ላይ እያወራን ዓለምን አዞራለሁ ሲል አሜን እያልን ቁንጣ አድርገን። የሰው ሁሉ ሲነገር አሜን እያልን እየዞርን ነው። ገና እንዞራለን። ስሙ ይክበር። ለጌታ ነገር ጌታ እብዶች ያርጋችሁ። እኔ እብድ ሰው ደስ ይለኛል። ለጌታ ያበደ አይደል? አዎ፣ ደጅ ላይ ምንም ልትሆኑ ትችላላችሁ። እዚህ ቤት ግን ትንሽ ናችሁ። አልገባችሁም? እዚህ ቤት or yes አይሰራም። እሱ ደጅ እዚህ ቤት አይሰራም። ቤቱ ባለቤት አለ፣ ትልቅ አለ። ስሙ ይክበር። አንድ ጓደኞች ያሉና በጣም እንጸልያለን እና ነጋዴዎች ናቸው። በምድራዊ ነገርም ጌታ blessed አድርጓቸዋል እና እብዶች ናቸው። በቃ የጌታ ነገር ሲነሳ ይሉኝታ የለም ይንከባለላሉ። እና አንድ ቀን አንድ ፕሮግራም ነበረና መኪና ርቀን ያቆምነውና ሰዓት ስናይ ሞላ። አምስት ነን። አምስታችንን ብድግ ስንል ሸረበለረ ቦለበለ እያልን የተነሳ ነው። አልጨረስንም፣ ሰዓት ስለደረሰ መኪና ሩቅ ስለሆነ ታክሲ አስቆምን። ረዳቱ አቆመን። ልክ ስንገባ ታክሲ ውስጥ ገብተን ረበለበ ሸረበለበ ሲል ረዳቱ ያየናል። እኩል ነው የምናወራው። ረበለበ ሲል ሱማሌ መሰል ነው። ሱማሌ ሲነጋገሩ አይደማመጡም። እኩል ነው የሚያወሩት መሰል ነው። ረበለበ ሰውየው ግራ ገባውና ረዳቱ ወሬ አንደማመጥ። እውነቴን ነው እኮ። ለጌታ እብዶች ሁኑ። ሃሌሉያ። ለጌታ እብዶች ብንሆን አይደል ያለው ጳውሎስ? በቃ እብዶች እንዴ! አንድ ጊዜ አስታውሳለሁ፣ ናዝሬት ውስጥ አንድ ሴት፣ እኔ ናዝሬት ነበር የምኖረው። አንድ ሴት ባሏ በጣም ሀብታም ነው እና እያዘጋ ነው የሚጠጣው። አንዴ ሱሪውን ስታመጣ ስንጸልይ፣ አንዴ ሸሚዙን ስታመጣ ስንጸልይ፣ አንዴ ጫማውን ስናመጣ ስንጸልይ፣ ምኑም የቀረን ነገር የለም። እና አንድ ቀን ብድግ አለና ውሰጂኝ ወደ ጌታ ልቀበለው አለ። ሰውዬው ዳንሰኛ ነው።
እና መጣ፣ ጂኒ ወጣ፣ ክብር ገባበት። ሲገባ እንደዛው ነው የገባበት። እና ይሄ በቃ የጌታ ነገር ሲነሳ ይጨፍራል። እና ሴትዮዋ ደግሞ የሆነ ራሷን የጠበቀች ነው። እና ሜዳ ላይ ፕሮግራም ተዘጋጅቶ ድንገት መመለክ ጀምሮ ያለ ሲዛ ሴትዮዋ እንደዚህ ያለችው ሚስቱ፣ እስቲ አንተ ሰውዬ ቀዝቀዝ በል አለችው። አንቺ ውስጥ የገባው silent ኡ ነው፣ እኔ ውስጥ የገባው የሚያስጨው ነው። የሚያስጨው ክብር ይግባባል። ጌታ ምስክሬ፣ ክብር ማለት ኢየሱስ ነው። ኦ መጽሐፍ እኮ በመንፈስ ሰካራሞች ሁኑ ነው የሚለው። ሰካራም ራሱን መቆጣጠር አይችልም። ኢየሱስ ሲነሳ እንደ እብድ ነው መሆን ያለባችሁ። ይሄ ክብር ዛሬ ማለዳ ላያችሁ ላይ ይግባባችሁ። ባካችሁ ጩኹና አሜን በሉ። እየነዳችሁ የሚያናግራችሁ፣ እየተራመዳችሁ የሚያናግራችሁ፣ ተኝታችሁ የሚያናግራችሁ፣ እየበላችሁ የሚያናግራችሁ የእግዚአብሔር ክብር ሕይወታችሁን ያግኘው።
አሜን።
ልጨርስ። አሜሪካ ቢሆን እንደዚህ አሉ፣ ድንገት ካበዛ ያወርደዋል አሉ። እንዳታወርዱ። ልጨርስ። ክብር ለኢየሱስ ይሁን። ሃሌሉያ። Relax እያደረጋችሁ ቤቱ የአርነት ቤት ነው። አሜን። የሆነ ተጨናንቀን እንትን የምንልበት አይደለም። በነፃነት እንኖር ዘንድ ክርስቶስ ነፃ አወጣን። አሜን ነው። ስለዚህ ኢየሩሳሌምን እግዚአብሔር ተናገረ፣ ልትለካ አትችልም። ከእንስሳቶቿና ከሕዝቧ ብዛት የተነሳ ልትለካ አትችልም። በፈረሰችው ኢየሩሳሌም መካከል ሆነና ነገ ሊመጣ ያለውን generation እግዚአብሔር አየ። ነገ ሊመጣ ያለውን ትውልድ፣ ነገ ሊመጣ ያለውን ሀብት እግዚአብሔር አየ። እግዚአብሔር አየና ልትለካ አትችልም። ታዲያ ካልተለካች በምን ትታጠራለች? ኢየሩሳሌም በቅንጭብም በግንብም አትታጠርም። አልገባችሁ? አዎ፣ ቅንጭብ አታውቁም እናንተ። እኛ ቀበሌ ውስጥ ስላደግን እናውቃለን። በግንብ አይደለም በቅጠል ነው እንደዚህ ተቀጥረን ያደግነው። እና ቅንጭብ ያደገ የሚያውቀው ቀበሌ ቤት ውስጥ ያደገ ነው። እናንተ ቤተ መንግስት ውስጥ ስላደጋችሁ ብዙ አታውቁም። እና እኛ እናውቀዋለን ምድረ በዳው፣ ምድረ በዳው ጌታ አስታውሳለሁ። አንድ ከህይወቴ የማልረሳው አንድ ጊዜ እያገለገልኩ የሰው ሱሪ ተውሼ ነውና ከምድረ በዳው ሰዓት ነበር። አሜን በሉ ስል ድንገት ገመዱ ተፈታና እውነቴን ነው እኮ የምላችሁ። እኛ ያላለፍንበት ምንም ነገር የለም። ሁሉን አይተናል። ታሪክን የቀየረ ኢየሱስ ነው። አልገባችሁም? እያንዳንድሽ እዚህ ውስጥ ያለሽው ትናንትናሽ ቢታይ ማን እንደሆንሽ እግዚአብሔር ያውቀዋል። ዛሬ እዚህ መጥተህ እንደዚህ ብትል አያምርም፣ አያምርም። እግዚአብሔር የሚያውቃችሁ ያኔ ምንም በሌለ ምድረ በዳ ዝም ብለህ አሜን ብትል ይሻላል። አዎ፣ እንዴ ይሻላል። ይሄ ነው የሚያዋጣ። ኢየሱስ ያድናል። አለ እግዚአብሔር። በቅንጭብም በግንብም አትታጠርም። ታዲያ ሲል እግዚአብሔር እንደዚህ አለ፣ እኔ ለእሷ የእሳት ቅጥር እሆናለሁ። የእሳት ቅጥር፣ እሳትን ማንም ሰው መጥቶ ዝም ብሎ መግባት ይችላል? አይገርምም? አንድ ጎረቤት እየተለቀሰ አንቺ ቤት ደስታ ያለው ምክንያት አንድ ቁልፍ ነገር ነው። ቤትሽ የሚጠበቀው በእሳት ነው። እባካችሁና እስኪ አሜን በሉ። እስኪ የኔ ነገር የሚጠበቀው በእሳት ነው በሉ። ውይ ተናገሩ። እስኪ ድገሙ። የኔን ነገር በሉ። እንደ ትላንትናው ማንም ሰው እንደ ቀልድ ጥሶ መግባት አይችልም። አሜን አትይም? እንደ ትላንትናው ሊረብሽሽ ቢመጣ ይበላል። እንደ ትላንትናው ሊረብሽ ቢመጣ ይበላል። እንደ ትላንትናው ነገርህን ለማፍረስ ቢመጣ ይበላል። እንደ ትላንትናው ነገርሽን ለማፍረስ ቢመጣ እሳት ይበላዋል። እግዚአብሔር አለ። አትለካም፣ በእሳት ትታጠራለች።
እግዚአብሔር ነው ያለው። ውጯ ብቻ አያምርም አለ። ኢየሱስ ያችን በለስ ለምን እንደረገመው ታውቃላችሁ? ቅጠሏ ተንጀረገረ አይደል? በበለስ ሕግ መጀመሪያ ፍሬ ነው የሚወጣው። እሷ ግን ፍሬ ሳታወጣ ቅጠል አወጣች። ኢየሱስ ከሩቅ ሆኖ ሲያይ ፍሬ እንዳለባት በቃ አመነ። ቅጠል ካለ ፍሬ አለ ብሎ ሲያይ ለካ ቅጠል እንጂ ፍሬ የላትም። ረገማት ይላል። ልንገራችሁ፣ ውጫችሁ ብቻ አይደለም፣ እግዚአብሔር ዛሬ ማለዳ ውስጣችሁንም ክብር ይሞላል። አሜን። ለምን አሜን አትሉም? አሜን። ውስጤም ውጬም በክብር ይሞላል በሉ። ድገሙና ተናገሩ። ከዚህ ቀን ጀምሮ በሉ። ካላስቸገርኳችሁ ባለበገኖች ወደዚህ ብትመጡ ደስ ይለኛል። እግዚአብሔር ይባርካችሁ። የነቢያት መንፈስ በገና ይፈልጋል። አሚናቱ በገና። ሃሌሉያ! ኢየሱስ ጌታ ነው። ደስተኞች ናችሁ? ደስ ይበላችሁ። አሚን ነው። ደስታችሁ የሚነጥቅ ሁሉ እጁ ይቆረጥ። አዎ፣ ደስ ብሏችሁ ነው። ደስ እንዲላችሁ ነው ኢየሱስ የሞተው። ቀና ብላችሁ እንድትሄዱ፣ እንድታዝኑ አይደለም፣ እንድትጠወልጉ አይደለም፣ እንድታዘቀዝቁ አይደለም፣ ቀና ብላችሁ እንድትሄዱ። ሃሌሉያ። አንድ ሰው ከጎናቸው ላይ ጨብጡትና ከዚህ በኋላ እንደ እርግማን ልቆጠር አልችልም በሉ። አምናችሁ ተናገሩ። የኔ ለውጥ በሉ ከዚህ ቀን ጀምሮ አነጋጋሪ ይሆናል። አነጋጋሪ ይሆናል። ክፉዬን ያወራ፣ ክፉዬን ያወራ፣ ዝቅታዬን ያወራ ከዚህ ቀን ጀምሮ እግዚአብሔር አደረገለት ብሎ መወራት ይጀምራል። አሜን ትላላችሁ? ሁላችንም በእግሮቻችን ቆመን እንጸልያለን። እጆቻችንን ከፍ እናደርጋለን። ዢባባታሪያኖ ጸልዩ እስኪ በልሳኖቻችሁ። ኤላራ ማሪያኖ ማን ነው የሚጸልይ? ኢላራናኔ ጸልዩ። እግዚአብሔርን የሚፈልግ ልብ ደስ ይበለው ነው የሚለው መጽሐፍ። ሃሌሉያ፣ ሃሌሉያ። እግዚአብሔር እያለ ለምን እፈራለሁ? አምናን ካቻምናን እሱ አልፌያለሁ። እግዚአብሔር እያለ ለምን እፈራለሁ? አምናን ካቻምናን እሱ አልፌያለሁ። እጆች ከፍ ይበሉ እባካችሁ። እግዚአብሔር እያለ ለምን እፈራለሁ? አምናን ካቻምናን እሱ አልፌያለሁ። ሼራራ ማሪያና ሞስ እጆች ከፍ ይበሉ እስቲ ለ2 ደቂቃ በልሳኖቻችሁ ጸልዩ። ኢላባራዲያራዲያኖ ሲባባራዲያና ማኒያኔ ኡላራዲያኖ ሻሊያና ባራቴና ማጋዶስ ኡላራዲያ ማናዮ ሺናናናኒያናኒየኔ ሲባባራዲያኔ ማጋዶሲያ ፓራዲያና ኡላራማኖሲያናኔ ሺራባራዲያና ማንዶ። ሁሉ ሰው ይጸልያል።
ሁሉ ሰው ይጸልያል። እግዚአብሔር እያለ፣ እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም በእሱ አልፌያለሁ። አምናንም ካቻምናንም በእሱ አልፌያለሁ። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር። የመረጠኝ ተባረከ፣ የመረጠኝ ተባረከ። ሰው ያረገኝ ጸጋ ነው ታሪኬ ለውጦ። ሰው ያረገኝ ጸጋ ነው ታሪኬ ለውጦ። አንተን